ከሀገር ውስጥ ካገኘናቸው ዋና ዋና ክስተቶች እንጀምራለን። በኢትዮጵያ ከኮሮና ቫይረስ ያገገሙ ሰዎች ቁጥር 58 ሲደርስ በ24 ሰዓታት ውስጥ ለ766 ሰዎች ምርመራ ተደርጎ አራት ተጨማሪ ሰዎች በቫይረሱ መያዛቸው ተረጋግጧል። አጠቃላይ በቫይረሱ የተያዙ ሰዎች ቁጥርም 130 ደርሷል። የጤና ሚኒስቴር የማህበራዊ ትስስር ገጹ እንዳመለከተው ቫይረሱ የተገኘባቸው የ15፣ የ18 እና የ25 ዓመት ወጣት ሴቶች ሲሆኑ ከፑንትላንድ የተመለሰው በጅግጅጋ ዩኒቨርሲቲ አስገዳጅ ለይቶ ማቆያ ውስጥ የነበሩ ኢትዮጵያውያን ናቸው። አራተኛው ግለሰብ ደግሞ የ23 ዓመት ወጣትና በኦሮሚያ ክልል ምዕራብ ሐረርጌ ጉባ ኮሪቻ ወረዳ ነዋሪ ሲሆን ወጣቱ ምንም አይነት የጉዞ ታሪክ የሌለውና በቫይረሱም ከተያዙ ሰዎች ጋር ያለው ግንኙነትም በመጣራት ላይ ያለ ስለመሆኑ ሰምተናል። በሌላ በኩል ደግሞ የኮሮና ቫይረስ ስርጭትን ለመከላከል በሚል የታወጀውን የአስቸኳይ ጊዜ አዋጅ በመተላለፍ የተከሰሱ 9 ግለሰቦች ጠቅላይ አቃቤ ሕግ በመሰረተው ክስ የ3000 ብር ገንዘብ መቀጮ እንደተላለፈባቸው ተነግሯል። ተከሳሾቹም በአንድ ክፍል ውስጥ በተጠባበቀው ቦታ ላይ 9 ሆነው በመሰባሰብ ጫት በመቃም ላይ እንዳሉ መያዛቸውን ጠቅላይ አቃቤ ሕግ አስታውቋል። ከዚሁ የበሽታው ወረርሽኝ ጋር ተያይዞ የመጪውን ሀገራዊ ምርጫ ማካሄድና አለማካሄድን አስመልክቶ የሀገራችንን ሕገ መንግስታዊ ስርዓት በማያፋልስ መልኩ የምርጫውን ጉዳይ እልባት ለመስጠት አራት የመፍትሄ አማራጮች መቀመጣቸው ተነግሯል። አማራጮቹ የተቀመጡት በኮቪድ-19 ወረርሽኝ ምክንያት ምርጫን ማራዘምና የህግ አማራጮች በሚል ጠቅላይ ሚኒስትር አብይ አህመድ በተገኙበት ከተፎካካሪ ፖለቲካ ፓርቲዎች ጋር በተደረገ ውይይት ላይ ሲሆን አማራጮቹም የህዝብ ተወካዮች ምክር ቤትን መበተን፣ አስቸኳይ ጊዜ አዋጅ ማወጅ፣ የህገ መንግስት ማሻሻልና የህገ መንግስት ትርጓሜ መጠየቅ ስለመሆናቸውም ተነግሯል። በኢትዮጵያ ህገ መንግስት መሰረት የያዝነው ዓመት ከመጠናቀቁ በፊት አጠቃላይ ምርጫ ማካሄድ ግድ ቢልም የኮቪድ-19 ወረርሽኝ ግን ምርጫ ማከናወንን የማያስችል በመሆኑ ህግና እውነታውን አጣጥመው መሄድ አስፈላጊነቱ በውይይቱ ላይ ስለመነሳቱም ኢዜአ ዘግቧል። በሌላ ተያያዥ መረጃ የወለጋ ዩኒቨርሲቲ ሪፈራል ሆስፒታል የኮሮና ቫይረስን መመርመር መጀመሩ ተነግሯል። በቀን 500 ናሙናዎችን የመመርመር አቅም አለው የተባለው የሪፈራል ሆስፒታሉ ላቦራቶሪ በምዕራብ የአገሪቱ ክፍል የመጀመሪያው መሆኑ የተገለጸ ሲሆን ቀለል ያለ ህመም ለሚያጋጥማቸው የቫይረሱ ተጠቂዎች የሚሆኑ 112 አልጋዎችና 12 የጽኑ ህሙማን ማከሚያ አልጋዎች በሆስፒታሉ መዘጋጀታቸውንም ሰምተናል። ከዚህ ባለፈም የቫይረሱ ምልክት የታየባቸው ግለሰቦች ተለይተው የሚቆዩባቸው 200 አልጋዎች ነቀምቴ በሚገኘው የዩኒቨርሲቲው ዋናው ካምፓስ መዘጋጀታቸውን ዩኒቨርሲቲው አስታውቋል። ከዚህ ጎን ለጎን የኮሮና ቫይረስን ለመከላከል ለሚደረገው ጥረት አፍሪካ ውሃ ለሆለታ ከተማ 1.5 ሚሊዮን ብር የሚገመቱ የምግብ፣ የአልባሳትና ልዩ ልዩ ድጋፎችን ማድረጉን ገልጿል። ድጋፉ ፍራሽ፣ ብርድ ልብስ፣ ዱቄት፣ ዘይት፣ የፊት መሸፈኛ ማክስ፣ የሙቀት መለኪያና ሳኒታይዘር እንዲሁም ደግሞ ሌሎችንም ቁሳቁሶችን እንደሚያካትትም የሰማን ሲሆን 400 ለሚሆኑ ቤተሰቦች በተገቢው መልኩ ይዳረሳል መባሉንም አድምጠናል። ድርጅቱ ከዚህ ቀደም ለኦሮሚያ ክልል በተመሳሳይ የ1 ሚሊዮን ብር ድጋፍ ማድረጉን በማመልከት ድጋፉ በቀጣይም ተጠናክሮ የሚቀጥል ስለመሆኑ ያሳወቀ ሲሆን በተለይም ይህ ወቅት በትብብር ልንሰራበት የሚገባ መሆኑንም አሳስቧል። በሌላ በኩል በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ እናርጅ ሲማ ቀበሌ በሰርግ ስነ ስርዓት ላይ በፈነዳ ቦምብ የሁለት ሰዎች ሕይወት ማለፉን የዞኑ ፖሊስ አስታውቋል። ሰርጉ በአስቸኳይ ጊዜ አዋጁ የተጣለውን ለማንኛውም ማህበራዊ ሁነቶች ከቁጥር በላይ ሆኖ መሰብሰብ አይቻልም የሚለውን ክልከላ በመተላለፍ ተዘጋጅቶ የነበረ መሆኑን የገለጸው ፖሊስ በስነ ስርዓቱ ላይ ታድመው የነበሩ የ68 ዓመት አዛውንት በኪሳቸው ይዞት የነበረው ቦምብ ፈንድቶ የራሳቸውና የአካባቢው ነዋሪ የሆኑ ሌላ የ62 ዓመት አዛውንትን ሕይወት ስለማጥፋቱም ታውቋል። በአደጋው የአዛውንቶች ሕይወት ወዲያውኑ ሲያልፍ ሌሎች ሶስት ወንዶች ላይ ከባድ የአካል ጉዳት ደርሶ አንደኛው በደብረ ወርቅ የመጀመሪያ ደረጃ ሆስፒታል፣ ሁለቱ ደግሞ በደብረ ማርቆስ ሪፈራል ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑንም ሰምተናል።